እኔ ልጁ የታጁ ልጅ ደውሎልኝ ነበር፣ እናቴን ሊገላት ነው ድረስልኝ ብሎኝ ነበር። ስደርስ ግን ገሏታል። Hello።
ሰላም ጤና ይስጥልኝ ወንድሜ፣ እንደምን አለ?
አብሮ ይስጥልን አለው።
እንግዲህ ጀርመን ነው የምትገኘው ወንድሜ። መስከረም 1 በኢትዮጵያ ዘመን መለወጫ ደግሞ እህታችን ሂልዋ ኩዊን ዘግናኝ በሆነ ሁኔታ ተገድላለች። ስለዚህም ጉዳይ አውቃለሁ ብለኸኛልና እንደው ምን ይሆን የተከሰተው ወንድሜ?
አዎ፣ እንደው ያው በእኛ በኢትዮጵያውያን አቆጣጠር መስከረም 1 ዘመን መለወጫ ቀን ላይ አሰቃቂ ግድያ በገዛ ባሏ የተገደለች ንጹሕ እህታችን ናትና ስለዚህ ነገር እውነት ነው። ያው አንድ አካባቢ እንደመሆኔ መጠን አውቃለሁ እና
እንደው ወንድሜ በአካል ሁለቱንም ታጁንም፣ እንግዲህ ታጁ ታዋቂ ዝነኛ የኦሮምኛ ዘፋኝ ነው፣ አቀንቃኝ ነው። ሂልዋ ኩዊንም እንደዚሁ ትታወቃለች እና እንደው ሁለቱንም በአካል ታውቃቸዋለህ?
አዎ፣ ያው እሱ የመድረክ ሰው እንደመሆኑ መጠን በጣም አውቀዋለሁ። ሚስቱንም በአይን ነው ማውቃት፣ እሱም በደንብ አውቀዋለሁ። እና ይህ ነገር የተፈጸመው መስከረም 1 ነው። ይገርምሃል፣ ተሰብስበን እኛ ኢትዮጵያውያን ያው ዘመን መለወጫችን ትልቅ በዓል ነውና ካለበት ተሰብስበን አንድ ቦታ ላይ celebrate ለማድረግ ተገኝተን ነበረ። በኋላ እነዚህም ሟችና ባለቤቱ መጥተው በ ceremony ው ላይ ተገኝተው ነበረ። በኋላ ግን
የኢትዮጵያን ዘመን መለወጫ በጀርመን celebrate ለማድረግ ዝግጅት ላይ ነበራችሁ?
አዎ፣ ዝግጅት ላይ ነበርን።
በሰዓቱ ታጁና ሟች ባለቤቱ ሂልዋ ኩዊንም ተገኝተዋል ነው የምትለኝ?
አዎ ነበሩ። እነሱም ሁለቱም ነበሩ። ይሄ ነገር
ታዲያ ወንድሜ ምንድን ነው የተከሰተው ከዛ በኋላ?
ይገርማል። ከዛ በኋላ ባለቤቷ ታጁ ሹሩቤ ይደውልና ሚስቱን ይጠራታል። ነይ ወደ ቤት ፈልግሻለሁ ነው ያላት።
እንደው ወንድሜ አንድ ላይ በዓልን celebrate ለማድረግ እዛው ተገኝተዋል ብለህ እያልከኝ ነው። በሌላ በኩል ደግሞ ደውሎ ነይ ብሎ አላት እያልከኝ ነው። እንደው ትንሽ
መሀል ላይ አቋርጦ እሱ ወጣና እሷ እዛው ባለችበት መሀል ላይ አቋርጦ ወጥቶ ስልክ ብሎ ቤት ነይ እፈልግሻለሁ በማለት ደወለላት።
Okay፣ እሺ።
ሚስትም ወደ ቤት ትሄዳለች። ከዛ ቤት ስትሄድ ግን ያልጠበቀችው ነገር ነው የገጠማት። ያው የገዛ ባሏ ከልጁ ጋር ቁጭ ብሎ ነበረ። ልጁን አንዴ ውጣልን አለው። ልጁም እሺ ብሎ ወጣለት። በኋላ ግን ከብዙ መጨቃጨቅ በኋላ ልጅቷ ላይ አሰቃቂ የሆነ ግድያ እንደፈጸመ ነው ልጁም የአይን እማኝ ሆኖ የተናገረውና በገመድ አንቋት ነው የገደላት እና አንዳንድ የተለያዩ ቦታዎች ላይ ደግሞ በስለት የተወጋችበት ሁኔታ አለ። ከዛ በኋላ ያለምንም መደናገጥ ቀጥታ ወደ ፖሊስ ጣቢያ ነው ያመራው።
እንደው ወንድሜ መሀል ልግባ፣ በጣም ይቅርታ ጣልቃ ገብቼ ልጠይቅህና እንደው ወንድማችን ታጁ አንድ ጊዜ ባለቤቱን ገሏታል። ግና ደግሞ እንደው በመካከላቸው አንተ እነሱን እንደማወቅህ ከዚህ ቀደም ቂም ነበራቸው ወይ? ይጣሉ ይጋጩ ነበር? እንደው እናንተ ስትመለከቷቸው በመካከላቸው ያለ አለመግባባት አለ ይሆን?
እንደው ወንድሜ ባልና ሚስት ያው የምናውቀው ነገር ነው እኮ፣ ማንም ቤት ጸብ አለ። ግን ወደዚህ ነገር ውስጥ የሚወስድ ምንም አይነት ነገር የለም። አለመግባባት አለ። ይህን ያህል ደግሞ አብሮ መኖር ካልቻልክ መለያየት የሚባል ነገር አለ። በሰላማዊ መንገድ መለያየት ትችላለህ እንጂ ይህን ያህል አንተ ሚስቴ ብለህ ያመጣሃትን ልጅ እንደዚህ አይነት ሁኔታ ልትገል አትችልም። ምናልባት መሀላቸው ላይ ከዚህ በፊት እንደ ማንኛውም ባልና ሚስት ሲጣሉ የምናውቃቸው ሰዎች ነው። ይሄ ማናችንም ቤት ያለ ነገር ነው።
በምን ምክንያት ይሆን የሚጣሉት? ከዚህ ቀደም የጸባቸው መንስኤ እንደው ቢታወቅ።
በጣም ይቀናል ነው እሷ ያለችው በምናናግርባት ሰዓት ከማንም ጋር እንድቀርብ አይፈልግም። እኔ ከማንም ጋር እንድቀርብ አይፈልግም፣ ከሴትም ከወንድም ጋር እንደሆነ አይፈልግም። ለምን እንደሆነ አላውቅም። እኔ ያለሁት ሰው ሀገር ላይ ነው። ሰው ሀገር ላይ ሆኜ እንዴት ነው ከዜጎቼ ጋር ማልነጋገረው? እና ከማን ጋር እንደሆን ፈልጎ ነው እሱ እዚህ ካመጣኝ በኋላ ሊጫወትብኝ ነው የሚፈልገው እያለች ትናገር ነበረ። ባሏ በጣም ቅናተኛ እንደሆነ በተደጋጋሚ ትናገር ነበር ለጓደኞቹም። ተው በሉት፣ እኔ ሰው ባናገርኩኝ ቁጥር በጣም እየገሰጸኝ ነው። በዚህ ነገር በተደጋጋሚ እየተጨቃጨቅን ነው። በጓደኞቹም ሲመከር ማንንም ማናገር የለባት እያለ በተደጋጋሚ ይናገር ነበረ። ሚስቱም ያው ቆንጆ ስለሆነች በጣም ስጋት ነበረበት። ምናልባት እሱ የሰጋበት ነገር ወደ ወንድ ልትሄድ ትችላለች። አንዳንድ አበሾች አሉ እና ከሀገር ቤት ከሄዱ በኋላ ባላቸውን ጥለው የሚሄዱ አበሾችን ስላሉ ያ ስጋት እሱ ጋርም ስላለ እኔን ጥላኝ ልትሄድ ትችላለች ከሀገር ቤት ስላመጣዋት የሚል ስጋት ነበረበትና እረፊ፣ አትቅረቢ፣ አትሳቂ፣ ፊት አትስጫቸው እያለ በተደጋጋሚ ይናገር ነበር። ያ ነገር ነው ስጋቱ እንጂ ከዚህ የከፋ ነገር እኔ እንጃ እኔ መሀላቸው የለም።
እንደው ወንድሜ ታጁ ባለቤቱ ሂልዋ ኩዊንን ዘግናኝ በሆነ ሁኔታ ከገደላት በኋላ በቀጥታ የሄደው ወደ ፌስቡክ አካውንቱ ነውና ፌስቡክ አካውንቱ ላይ የጻፈውን አንድ ጽሁፍ ተመልክቼዋለሁና እንደው ምን ለማለት ፈልጎ ይሆን?
እሱ ያው አሁን ቀደም እንዳልኩ ነው፣ የቅናት መንፈስ ስላለበት ወይም
ማለት እንደው ፌስቡክ አካውንቱ ላይ ሂልዋ ኩዊን እሱ ከኢትዮጵያ ከወሰዳት በኋላ እሷ ግን ከሌሎች ከተለያዩ ወንዶች ጋር እንደምትማግጥ አይነት ከሰው እንደሰማና ምናልባትም ትታው ልትሄድ መንገድ ላይ ጫፍ ላይ መሆኗን የሚያሳዩ ነገሮችን ከሰው እንደሰማ በዛም ተበሳጭቶ እንደገደላት ነው የጻፈውና እንደው እውነታው ምን ይሆን? አንተስ ያንን ጽሁፍ እንዴት ተመለከትከው?
ያው የተጻፈው ነገር እውነት ነው። እሱ የተሰማውን ስሜት ነው የጻፈው። ግን ሰው ስላወራው ደግሞ ሚስቱ ላይ እንደዚህ ያለ ነገር ራሱ ባላየው ነገር እንደዚህ አይነት ውሳኔ የሚወሰን ምናልባት እኮ እንደዚህ ብሎ የነገረው
እንግዲህ እንደው ወንድሜ የሆነው ይሁንና እቺ ሴት ወደ ፈለገችው ወደ ሌላ ወንድ እንኳን ብትሄድ፣ ከሌላ ወንድ ጋር እንደው ስትማግጥ ብትያዝም እንደው ግድያው አስፈላጊ ነው ወይ፣ በቂ መቀጣጫ ነው ወይ ብለህ ታምናለህ ወይ? ምክንያቱም እችን ሴት ሊፈታት ይችላል፣ ትቷት ሊሄድ ይችላል። ለሱ የምትስማማውን ሌላ ሴት ሊፈልግ ይችላል። እሷም ደግሞ ሳትወደው በግዴታ ከሱ ጋር ህይወትን የማሳለፍ ግዴታ የለባትም እና እንደው በዚህ ጉዳይ ምን ትላለህ?
ያው ወንድሜ በባልና ሚስት መሀል ያለ ነገር ነው። ከተስማማ አብረህ ትኖራለህ፣ ካልተስማማ እኮ መፍታት መለያየት የሚባል ነገር አለ። ግድያ ድረስ ምን አስኬደ? ምናልባት እሱ የሰጋበት ነገር ወደ ወንድ ልትሄድ ትችላለች። አንዳንድ አበሾች አሉ እና ከሀገር ቤት ከሄዱ በኋላ